ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገር ቤት ብሎም ከአህጉራችን አፍሪካ እስከ አውሮፓ መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በዓለም ዋንጫ ማጣሪያ ጨዋታ ላይ የሚገኙ ሀገራትን ሁናቴና እንደዚሁም ደግሞ ከጨዋታዎቹ ጋር በተያያዘ በየስቴዲየሞቹ የነበሩ ለየት ያሉ ክስተቶች ውስጥ አሁንም ጉዳቶችን እየሰማ እንገኛለን። ተረኛ ክለቦች ደግሞ የትኞቹ ናቸው? ተጫዋቾቻቸውን በጉዳት ያጡም ለየት ያሉ ታሪኮች የተመዘገቡባቸውን ስቴዲየሞች ጨምሮ ለየት ያሉ ሁነቶችን ለእናንተ ውድ አድማጮቻችን እናደርሳለን። ከዛ በተጨማሪም በዝውውር መስኮቱም የአውሮፓን ክለቦች ተጫዋቾች ለመውሰድ የሚደረጉ ጥረቶች እንደቀጠሉ ናቸው። የዓለም ከዋክብቶች፣ የአውሮፓ ትልልቅ ክለቦች በዚህኛውም ስፖርታዊ ጥንቅሮቻችን ለእናንተ ውድ አድማጮቻችን ከምናደርሳቸው መረጃዎቻችን ውስጥ ናቸው። በተወዳጁ የእንግሊዝ ፕሪምየር ሊግ የመረጃ ሰዓታችንም ትልቆቹን ክለቦች የተመለከቱ ዕለታዊ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። በቅደም ተከተል እናነሳቸዋለን። የፔፕ ጋርዲዮላውን ቡድን ሲቲን በተቃራኒው ስለመፋለም የሚለን ነገር አለ አንድ ተጫዋች። ምክንያቱም ለየት ያለ አጋጣሚ ነው በተጫዋቹና በሲቲ በኩል እናነሳዋለን ጉዳዩን። ከዛ በተጨማሪም በቼልሲ በኩል ብዙ ለውጦችን አይተናል። ከቆሙ ኳሶች ጋር የታየው ለውጥ ግን ትልቅ የሚባል ነው። ምናልባት ከብሔራዊ ቡድን ግዳጅ ጋር በተያያዘም ቼልሲ ቤት አዳዲስ ነገሮችን ልንመለከት እንችላለን እየተባለ ይገኛል። ስለ ቼልሲ አዲስ ፈራሚ ግን ከቼልሲ ጋር ስለሌለው ተጫዋች፣ ለቼልሲ አዲስ እህት ክለብ ሊገዛለት ስለመሆኑ ጨምሮ ሌሎችም የቡድን ዜናዎችን በቼልሲ በኩል ይዘናል። የቼልሲም ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። በሊቨርፑል ስኬት ውስጥ ሳላህ ትልቁ ሰው ነው፣ ምንም ጥያቄ የለውም። ስድስት ጨዋታ ያመለጠውን ሳላ እናነሳለን። ከዛ ውጪ ትላንትና የሊቨርፑል ተጫዋቾች በእረፍትና በብሔራዊ ቡድን ግዳጅ ላይ የነበራቸውን ሁኔታ እናነሳለን። የሊቨርፑል ሳምንት ነበር ማለት ይቻላል። የቆሙ ኳሶችን የተጠቀሙበት መንገድ ሁለቱ የሊቨርፑል ተጫዋቾች አነጋጋሪነቱ እንደቀጠለ ይገኛል። ተመሳሳይ አይነት ቅርጽ ያላቸው ግቦችን ተመልክተናል። የተለየ መረጃ ይዘናል። ለሊቨርፑልም ደጋፊዎች ቆዩን። የዩናይትድ ቁልፍ ሰው ብሩኖ ፈርናንዴስ 31ኛ ዓመቱ ላይ ደርሷል። በማንቸስተር ዩናይትድ ብሩኖ ፈርናንዴስን በተለየ መንገድ እናነሳለን። ኩንሃ ለሲቲ ጨዋታ ይደርሳል አይደርስም? ለየት ያለ መረጃ ይዘንላችኋል። ከዛ ውጪ በማንቸስተር ዩናይትድ እና በራሽፈርድ መካከል የወጡ መረጃዎችን እናነሳችኋለን። የዩናይትድ ተጫዋች በብሔራዊ ቡድን ግዳጅ የዩናይትዱ ተጫዋች እጥፍ ሳምንታዊ ደሞዝ፣ እጥፍ ዓመታዊ ደሞዝ የሚያገኝበት ዝውውር በስተመጨረሻም የሕክምና ምርመራ ብቻ ቀርቶታል። ከዚህ ጋር በተያያዘ ግን ኢትዮጵያውያን በዚህ ዝውውር ዙሪያ ያሉት ነገር በዓለም ዙሪያ መነጋገሪያነቱ እንደቀጠለ ነው። በዩናይትድ በኩል ተጨማሪ መረጃ ይዘናል። የአርሰናል ተጫዋቾች በብሔራዊ ቡድን ግዳጅ ላይ ከነበሩት ቢያንስ አምስቱ ወደ አርሰናል ይመለሳሉ። በርከት ያሉት ግን ዛሬ ጨዋታ ያደርጋሉ። ከዛ ውጪ በብሔራዊ ቡድን ግዳጅ ላይ ያሉ አርሰናል ተጫዋቾችን እናነሳለን። ምናልባት የሃትሪኩ ጉዳይ ማይከል አርቴታንም እያስመሰገናቸው ይገኛል። ለብሔራዊ ቡድኑ ሀትሪክ የሰራውን ተጫዋች የማይከል አርቴታን ሚና፣ አርሰናልና ቀጣይ ዋንጫን ማንሳት ጋር በተያያዘ ያሉ ጫናዎች አሁንም እንደቀጠሉ ናቸው። ለየት ያለ ነገር ስላደረጉትም የአርሰናሉ ባለቤት እናነሳለን። በአርሰናልም በኩል ተጨማሪ የቡድን ዜናዎችን ይዘናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ለምታጋሩን ሀሳብ አስተያየት እጅግ አድርገን እናመሰግናለን። በዛሬውም ቆይታችን ሀሳብ አስተያየታችሁን እያጋራችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ከሀገር ቤት እንጀምር። ዋሊያዎቹ ከግብፅ ብሔራዊ ቡድን ጋር ያደረጉት ጨዋታን ተከትሎ ፌዴሬሽኑ ለፊፋ ክስ ማቅረቡን ይፋ አድርጓል። የኢትዮጵያ እግር ኳስ ፌዴሬሽን የግብፅ ብሔራዊ ቡድን የፍጹም ቅጣት ምት ሲገኝ ግብ ጠባቂው አቡበከር ኑራ እይታውን ሊረብሽ የሚችሉ መብራቶች አይኑ ላይ ተደርገውበታል ብሏል። ከዚህም በተጨማሪ ጨዋታው ወቅት ለማየት እንደተሞከረው እና በምስሉ እንደተያዘውም የፊት መስመር ተጫዋች በሚያጠቁበት ጊዜ ድርጊቱ በተደጋጋሚ ይፈጸም ነበር። የግብፅ ብሔራዊ ቡድን ደጋፊዎች ይህን ድርጊት በተደጋጋሚ ጊዜ በተለያዩ ጨዋታዎች ላይ ሲያደርጉም ይስተዋላል።
ፊፋ በስቴዲየም ቁጥጥር ሕግ ደንብ መሰረትም ተንቀሳቃሽ መብራቶች ወደ ስቴዲየም ይዞ መግባት የተከለከለ መሆኑን ያውጃል። በተጨማሪም የኢትዮጵያ ብሔራዊ ቡድን መዝሙር ሲዘመር ተገቢ ያልሆነ ድርጊትና ክብር የሚነካ ተግባር መፈጸሙን በመግለጽ ፌዴሬሽኑ ለፊፋ ቅሬታውን አቅርበዋል። ፊፋ ከኢትዮጵያ እግር ኳስ ፌዴሬሽን የቀረበለትን ክስ ተመልክቶ በቀጣይ ጥቂት ቀናት ውስጥ ውሳኔ ያስተላልፋል ተብሎ ይጠበቃል። ከዚህ በፊትም እንደዚህ አይነት ነገሮች በስቴዲየሙ ሲፈጸሙ እንግዲህ ቅሬታ ያቀረቡ ብሔራዊ ቡድኖችና ክለቦች ቅሬታቸው ታይቶላቸዋል። የኢትዮጵያ ብሔራዊ ቡድንስ ከጉዳዩ ጋር በተያያዘም የቀረበውን ቅሬታ ፊፋ ምን አይነት ምላሽ ይሰጠዋል? በቀጣይ መረጃችን ላይ ተከታትለን ወደ እናንተ የምናደርሳችሁ ይሆናል። የኢትዮጵያ ብሔራዊ ቡድን ከሴራሊዮን ጋር ላለበትም የዓለም ዋንጫ ማጣሪያ ጨዋታ ላይቤሪያ ገብቷል። ብሔራዊ ቡድኑ ከካይሮ በመነሳት አዲስ አበባ ትራንዚት አድርጎ በቀጥታ ወደ ላይቤሪያ ገብቷል። የኢትዮጵያ ብሔራዊ ቡድን በላይቤሪያ ሞንሮቪያ ሲቪው ሆቴል ማረፋቸው ተረጋግጧል። የሴራሊዮን ብሔራዊ ቡድን በሀገሩ የፊፋን ጥራት መስፈርት ያሟላ ስቴዲየም የሌለው በመሆኑ ጨዋታው በላይቤሪያ ይደረጋል። የኢትዮጵያና ሴራሊዮን የዓለም ዋንጫ ማጣሪያ የምድብ ስምንተኛ ጨዋታ ማክሰኞ ጳጉሜ 4 2017 ዓ ም ከቀኑ 10 ሰዓት በሞንሮቪያ ሳሙኤል ዶ ስቴዲየም ይካሄዳል። ከዚህ ጨዋታ ጋር በተያያዘ በቀጣይ መረጃዎቻችን በተከታታይ መረጃዎች ወደ እናንተ የምናደርስ ይሆናል። ትላንት አንድ የአፍሪካ የዓለም ዋንጫ ማጣሪያ ጨዋታ ተካሂዶ ነበረ። ኮሞሮስ ከሴንትራል ሪፐብሊክ ኦፍ አፍሪካ ጋር ያደረጉት ጨዋታ ነበረ። እንግዷ ቡድን ኮሞሮስ ከምድብ አንድ ስምንተኛ ዙር ጨዋታውን 2-0 በሆነ ውጤት ድል አድርጋለች። ቻንጋመ 20ኛው ደቂቃ ላይ፣ ማሎዲያ 39ኛው ደቂቃ ላይ ሁለቱን የኮሞሮስ ግቦች አስቆጥሯል። በጨዋታው ላይ ከኮሞሮስ በኩል ሶስት፣ ከሴንትራል ሪፐብሊክ ኦፍ አፍሪካ በኩል ደግሞ አንድ ተጫዋች የቢጫ ካርድ ሰለባ ነበሩም። በአጠቃላይ ጨዋታውን ኮሞሮስ 2-0 በሆነ ውጤት ድል ማድረግ የቻለችበት ነበር። ዛሬ በአፍሪካም የዓለም ዋንጫ ማጣሪያ ጨዋታ ይደረጋል። አንድ ጨዋታ ብቻ አይካሄድም። ይህም ጨዋታ በኮንጎና በኤርትራ መካከል የሚደረገው ጨዋታ ነው፣ ስለተሰረዘ ማለት ነው። ዛምቢያ ከሞሮኮ፣ ሞዛምቢክ ከቦትስዋና፣ ኢኳቶሪያል ጊኒ ከቱኒዚያ፣ ጊኒ ከአልጄሪያ፣ ዩጋንዳ ከሶማሊያ፣ ማላዊ ከላይቤሪያ፣ ጊኒ ቢሳው ከጅቡቲ፣ ማዳጋስካር ከቻድ፣ ጋናም ከማሊ፣ እንደዚሁም ደግሞ የምሽቱ የመጨረሻ ጨዋታ የሚሆነው በሊቢያና በኢስቶዋኒያ መካከል የሚደረገው ጨዋታ ነው። እነኚህ በአፍሪካ ምድር የሚደረጉ የዓለም ዋንጫም የማጣሪያ መርሃ ግብሮች ናቸው። የማይደረገው ጨዋታ ኮንጎ ከኤሪትሪያ ብቻ ነው። ኤሪትሪያ ከውድድሩ ራሷን ማገዷን ተከትሎም የማይደረግ መርሃ ግብር ይሆናል ማለት ነው። በአውሮፓም ዙሪያ በዛሬው ዕለት የዓለም ዋንጫ የማጣሪያ ጨዋታዎች ቀጥለው ይካሄዳሉ። በተለይም ሁሉም ጨዋታዎች ከምሽቱ 3 ሰዓት ከ45 ጀምሮ ይካሄዳሉ። እስራኤል ከኢታሊ፣ ግሪክ ከዴንማርክ፣ ጂብራልታር ከፋሮ አይስላንድ፣ ቤላሩስ ከስኮትላንድ፣ ስዊዘርላንድ ከስሎቬኒያ፣ ኮሶቮ ከስዊድን፣ ክሮሽያ ከሞንቴኔግሮ ዛሬ በአውሮፓ ዙሪያ የሚደረጉ የዓለም ዋንጫ የማጣሪያ መርሃ ግብሮች ናቸው። በአውሮፓ ዙሪያ የሚደረጉት ውስጥ አብዛኞቹ ዛሬ ይደረጋሉ። ከዛም በርከት ያሉ ተጫዋቾች ወደ ክለቦቻቸው እንደዚሁ በመመለስ ከክለቦቻቸው ጋር ደግሞ ዝግጅት አድርገው በሳምንቱ መጨረሻ የሊግ ጨዋታዎች ዳግም ይመለሳሉ ማለት ነው ከአርብ ጀምሮ። ዛሬ ጀምሮ እንግዲህ ተጫዋቾች ወደ የሀገራቸው የሚመለሱ ይሆናል። እንደዚሁም ቀሪዎቹ ደግሞ ጨዋታቸውን እያደረጉ በዛው የሚቀጥሉም ይሆናል። ትላንትና በርከት ያሉ የዓለም ዋንጫ ማጣሪያ መርሃ ግብሮች በአውሮፓ ዙሪያ ተካሂደው ነበረ። ከዚህ ውስጥ ቤልጅየም ግማሽ ደርዘን ግብ አስቆጥራ ካዛኪስታንን ያሸነፈችበት ጨዋታ ነበረ። በጨዋታው ላይ የናፖሊው ኬቨን ደብሮይና 42ኛውና 84ኛው ደቂቃ ላይ ሁለት አስደናቂ ግቦችን አስቆጥሯል። የሲቲው ጀረሜ ዶኩ 44ኛውና 60ኛው ደቂቃ ላይ ሁለት ግቦችን አስቆጥሯል። ቀሪዎቹን ግቦች ራስኒክ 52ኛው ደቂቃ ላይ እንደዚሁም ሙኒር 87ኛው ደቂቃ ላይ ቀሪዎቹን ግብ አስቆጥረው ቤልጅየም ግማሽ ደርዘን ግብ በማስቆጠር ጨዋታውን 6-0 በሆነ ውጤት አሸንፋለች። ኬቨን ደብሮይና በምሽቱ ጨዋታ ላይ ባሳየውን ብቃት የጨዋታው ኮከብ ሲባል ሁለት ግብ ከማስቆጠሩም በተጨማሪ አንድ assist አድርጓል። አምስት የግብ አስተዋጽኦችን በመጨረሻዎቹ አራት ጨዋታ ለናፖሊና ለቤልጅየም ብሔራዊ ቡድን ማበርከት የቻለው ኬቨን ደብሮይና በጨዋታውም ላይ 10 rating ተሰጥቶታል። ኬቨን ደብሮይና እንደ አጠቃላይ 87 የኳስ ንክኪዎች፣ ሁለት ግብ፣ ሰባት ሙከራ፣ አራቱ ኢላማውን የጠበቀ፣ አንድ assist፣ ሁለት ትልቅ የግብ ዕድል ፈጠረ፣ አምስት ቁልፍ ኳስ አቀበለም። ከ10 cross ኦች ስድስቱ የተሳኩ፣ ከሰባት ፍልሚያዎች አምስቱን ያሸነፈ፣ በ SofaScore 10 rating የተሰጠውም ተጫዋች ነበረ። በአጠቃላይ በ WhoScored 9.6 አካባቢ ነው የተሰጠው። አስደናቂ ጉዞ በምሽቱ ጨዋታ ላይ ከኬቨን ደብሮይና ደግሞ ተመልክተናል። ሌላኛው መርሃ ግብር ፖላንድን ከፊንላንድ ያገናኘ ጨዋታ ነበረ። ጨዋታው በፖላንድ 3-1 አሸናፊነት ተጠናቋል። በፖላንድ በኩል ግቦቹን ማቲ ካሽ 27ኛው ደቂቃ ላይ፣ ሮቤርት ሌዋንዶስኪ ከጉዳት መልስ 45ኛው ደቂቃ ተጠናቋል። አርቢትሩ በጨመሩት 2 ደቂቃ ላይ እንደዚሁም ካሚስኪን 55ኛው ደቂቃ ላይ ሲያስቆጥር የፊንላንድን ብቸኛ ከሽንፈት ያልታደገች ግብ ካልመን 88ኛው ደቂቃ ላይ አስቆጥሯል። ተመልሷል ማለት ነው። የ37 ዓመቱ ሮበርት ሌዋንዶስኪ አሁንም ግብ በማስቆጠር ሂደቱ ላይ ነው። በቀጣይም ለባርሴሎና ወደ ጨዋታ እንደዚሁ ይመለሳል ተብሎ ይጠበቃል። ሜምፊስ ዴፓይ አዲስ ታሪክ የጻፈበት የሆላንድ ጨዋታ ወይም የኔዘርላንድ ጨዋታ ተጠቃሽ ነበረ። ኔዘርላንድ ሉትዋን ጋር ያደረገችውን የዓለም ዋንጫ የማጣሪያ ጨዋታ 3-2 በሆነ ውጤት ድል ማድረግ የቻለችበት ነበረ። ከሉታኒያ ጋር ያደረገችው ጨዋታ 3-2 ስታሸንፍ ግን በብዙ ተቸግራ ነበረ። ሜምፊስ ዴፓይ 11ኛው ደቂቃ ላይ መሪ ያደረጋቸው፣ ቲምበር 33ኛው ደቂቃ ላይ 2-0 መሪ ያደረጋቸው። ከዛ በኋላ ግን ጊተንስ 36ኛው ደቂቃ ላይ፣ ጋርዲቨንስ 43ኛው ደቂቃ ላይ ግብ አስቆጥሮ ከረፍት በፊት ነበራቸው የሆኑት። በኋላም ላይ ሜምፊስ ዴፓይ ከረፍት በኋላ መልሶ 63ኛው ደቂቃ ላይ ያስቆጠረው ግብ ኔዘርላንድን ባለክብር አደረጋት። ሜምፊስ ዴፓይ ለኔዘርላንድ ብሔራዊ ቡድን በእግር ኳስ ሕይወቱ 52ኛ ጎሉን ማስቆጠር ችሏል። ይህንም ተከትሎ ሜምፊስ ዴፓይ የኔዘርላንድ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ሆኗል። ሜምፊስ ዴፓይ የብሔራዊ ቡድን ከፍተኛ ግብ አስቆጣሪ ሮበን ቫን ፐርሲን በሁለት ግቦችም ልቆት ሄዷል። አሁን የኔዘርላንድ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ ዝርዝር ውስጥ ከላይ ሆኗል። ዴፓይ በ52 ግቦች የኔዘርላንድ የምንጊዜም ከፍተኛ ግብ አስቆጣሪ፣ የቀድሞ የማንቸስተር ዩናይትድ እና አርሰናል ተጫዋች ሮቢን ቫን ፐርሲ 50 ይዞ ሁለተኛ ደረጃ ላይ ተቀምጧል። ከዴፓይ እንግዲህ የሚፎካከር ተጫዋች አሁን ላይ እየተጫወተ አይደለም። እነ ክላሲያን ያን ሁንትረል የ42 ግብ ባለቤት ነበሩ። እነ ፓትሪክ ክላይቨርት 40 ግብ ነበራቸው። ዴኒስ ቤርካምፕ 37 ግብ ነበራቸው። አሁን እግር ኳስን እየተጫወተ ያለው በኔዘርላንድ ውስጥ ዴፓይ ብቻ ነው። ቫንፐርሲም እነ ክላሲያን ሁንትለር አቁመዋል እግር ኳስን። ስለዚህ የሚፎካከረው ተጫዋች አለ ተብሎ አይታሰብም። በቅርብ ዓመታት ውስጥ በጊዜ ሂደት ሌሎች ከዋክብቶች በኔዘርላንድ ምድር እስካልተፈጠሩ ዴፓይ የምንጊዜም የኔዘርላንድ ቀዳሚ ተጫዋች ሆኖ ረጅም ጊዜ ይቆያል ተብሎ ይታሰባል። ጀርመን በሳምንቱ ከበድ ያለ ሽንፈት ካስተናገደች በኋላ ወደ ድል ተመልሳለች። ጀርመን ኖርዝ አየርላንድን 3-1 በሆነ ውጤት ድል አድርጋለች። የጀርመን ብሔራዊ ቡድንን ሶስት የማሸነፊያ ግቦችን ግናብሪ ሰባተኛው ደቂቃ ላይ፣ ኤሚር 69ኛው ደቂቃ ላይ፣ አነጋጋሪዋ ግብ ፍሎሪያን ቪርትዝ የሊቨርፑል ተጫዋች 72ኛው ደቂቃ ላይ አስቆጥሯል። የኖርዝ አየርላንድን ከሽንፈት ያልታደገች ብቸኛ ግብ ፔሪሽ ማስቆጠር ችሎ ነበረ። አቻ ሆኖ ነበረ። ጀርመኖች ጫና ውስጥም ገብተው ነበረ። በኋላም ላይ ግን የኤሚርና የፍሎሪያን ቬርዝ ግቦች ከረፍት በኋላ ጀርመንን ወደ አሸናፊነት አምጥቷል። ጀርመን በተለይም ሰሞኑን ጫና ውስጥ እንደነበረች ይታወቃል። ከተሸነፈች በኋላ አሰልጣኝ ዩሊያን ናግልስማን ከዚህ በኋላ ከዋክብትን ሁላ ወደ ጀርመን አልጠራም ብለው እስኪያማሩ ድረስ እንደነበረ ይታወቃል። ለማንኛውም ትላንትና ጀርመን ወደ ድል ተመልሳለች። ሌላ ግማሽ ደርዘን ግብ የተመለከትንበት ጨዋታ ነበረ። ጨዋታው የተካሄደው በቱርክ ምድር ነው። አሸናፊዋ ግን ስፔን ናት። ስፔን ቱርክን 6-0 በሆነ ውጤት ድል አድርጋለች። ሀትሪክ ነበረው በጨዋታው ላይ። ፔድሪ ሁለት አስደናቂ ግቦችን አስቆጥሯል። ስድስተኛውና 62ኛው ደቂቃ ላይ። ቀሪ አንድ ግብ ቶረስ አስቆጥሯል የባርሴሎናው 53ኛው ደቂቃ ላይ። ቀሪ ሶስት ግቦች ግን የተቆጠሩት በአንድ ስፔናዊ ያውም አጥቂ ባልሆነ በአማካይ ስፍራ ተጫዋች ነው። ሚኬል ሜሪኖ የአርሰናሉ ተጫዋች 22ኛው ደቂቃ፣ 45ኛው ደቂቃ ላይ እና 57ኛው ደቂቃ ላይ ሶስት ግቦችን አስቆጥሮ ሃትሪክ ሰርቷል። ስፔንም ጨዋታውን 6-0 በሆነ ውጤት ድል ያደረገችበት ነበረም። እንዳጠቃላይ ፍጹም ስፔን የበላይ የነበረችበት ጨዋታም ነበር ማለት ይቻላል። ከሃትሪኩ ጋር በተያያዘ ለመጨረሻ ጊዜ ባለፉት 15 ዓመታት ውስጥ ሚኬል ሜሪኖ ሃትሪክ ሲሰራ ከሱ በፊት ሌላ ሃትሪክ የሰራ አማካኝ ኢስኮ ነበረ። ኢስኮም 2018 ላይ ሃትሪክ የሰራ አማካይ ስፍራ ተጫዋች ነበረ። አሁን ሌላ ሃትሪክ የሰራ አማካይ አግኝተናል። በሚኬል ሜሪኖ በኩል ሃትሪክ ተመለከትን። የባርሴሎና ተጫዋቾች ድንቅ ምሽት ያሳለፉበት ጨዋታ ነበረ ማለት ይቻላል። ፌራን ቶሬስ ሶስተኛ ግቡ ነው ባለፉት አምስት ጨዋታ። ብዙ ይሄ ስሙ ከፍ ብሎ የማይነሳ ተጫዋች ግን ደግሞ በጣም አስደናቂ ተጫዋች ነው። ይህም ተጫዋች ትላንትና ግብ ማስቆጠር የቻለበት አጋጣሚ ነበረ። በተለይም 53ኛው ደቂቃ ላይ የስፔንን አራተኛ ግብ ያስቆጠረው እሱ ነበረም። ከባርሴሎናም ጋር በትልቁ ይጠበቃል። ቼልሲ በክረምት ሊያስፈርሟቸው ከፈለጋቸው ተጫዋቾች ውስጥ አንዱ ነበር፣ ግን ባርሴሎናም ሊሸጡ አልፈለገም። እሱም በክለቡ መቆየት ስለፈለገ አብሮ የቀጠለ ተጫዋች ነበረ። የምሽቱን አስደናቂ ተጫዋች ላሚን ያማልን እናንሳ። ላሚን ያማል 73 ደቂቃ ብቻ ነው የተጫወተው። ሁለት assist ኦችን ግን አበርክቷል። በርካታ የግብ ዕድል የፈጠረው እሱ ነው። በርካታ dribble ኦችን ያደረገ እሱ ነው። በርካታ የአንድ ለአንድ ግንኙነቶችን አሸንፈዋል። ከ27 ኳስ 23ቱን በስኬት አቀብሏል። ከ16 የአንድ ለአንድ ግንኙነት 12ቱን አሸንፈዋል። ስድስት ኳስ መልሶ ቀምቷል። በአጠቃላይ ላሚን ያማል ሰባተኛ የግብ አስተዋጽኦ ነው በመጨረሻ አምስት ጨዋታ ለስፔን እና ለባርሴሎና። እንደ አጠቃላይ ተጫዋቹ ለባርሴሎና ሲጫወት ከማሎርካ ጋር ግብና assist ነበረው። ከሌቫንቴ ጋር assist፣ ከቫልካኖ ጋር ጎል ነበረው። ከሀገሩ ጋር ደግሞ አሁን በሁለት ጨዋታ ቡልጋሪያን ሲገጥሙ አንድ assist፣ ትላንት ተርኬ ላይ ወይም Turkish ላይ ሁለት assist ኦችን ማበርከት ችሏል። ያው ሲጠበቅ የነበረው የእሱና የአርዳ ጉለር የሜዳ ላይ ግንኙነት ነበረ። ያው አርዳ ጉለርና ላሚን ያማል እንግዲህ በአንድ አጋጣሚ ጉሽሚያም ነበራቸው። አርዳ ጉለር ግን በጨዋታው በጣም አዝኖ ልቡ ተሰብሮ ተመልክተኗል። ከመሸነፍም በላይ ሀገሩ የደረሰባት ሽንፈት መራራ ነበረ። የሁለቱ ጨዋታም በላሚን ያማል የበላይነትም ተጠናቋል። ሌላ በጣም ድንቅ ምሽት ያሳለፈ ተጫዋች እንመልከት፣ ፔድሪ። ፔድሪ በምሽቱ ጨዋታ ላይ 68 ደቂቃዎችን ተጫውቷል። ሁለት ግብ አስመለከተን። 91% ኳስ የማቀበል ስኬት ነበረው። 67% ረጅም ኳሶቹ ሁላ ስኬታማ ነበሩ። በጨዋታው ላይ እንግዲህ በአራተኛው ግብ ላይ መሳተፍ ችሏል። እጅግ በጣም ድንቅ ነበረ። ተጫዋቹ በፔድሪ በኩል ለመጨረሻ ጊዜ ካስቆጠራቸው አራት ግቦቹም ከሳጥኑ ውጭ የተቆጠሩ ናቸው። ሌላ በጣም አስደናቂ የሚያደርገው እሱን ነው። በአጠቃላይ ደስተኛ ነኝ። በተለይም ከሁሉም በላይ ቡድኑን በመርዳቴ በጣም ደስታ ይሰማኛል። ሁለት ግቦችም ለእኔ በጣም አስደናቂ ነበሩ ብሏል። እናም እንደ አጠቃላይ በቡድኑ በጣም ደስተኛ ነኝ፣ ባገኘነውም ድል ይቀጥላል ብሏል። ስፔን በቀጣይ የዓለም ዋንጫ ላይ ይሳተፋሉ፣ ማጣሪያውን ያልፋሉ ተብለው ከሚጠበቁ ብሔራዊ ቡድኖች ውስጥም ትጠቀሳለች። ያው የጉዳት ነገር አሁንም አሳሳቢ ነው። ውድ ቤተሰቦቻችን፣ ከሰሞኑ በርካታ ጉዳቶችን ከብሔራዊ ቡድን ጋር ተጫዋቾች እያስመለከቱን ይገኛሉ። የጡንቻ ጉዳት ተረኛው ደግሞ ኒኮ ዊሊያምስ ሆኗል። የአትሌቲኮ ቢልባኦ ተጫዋች ጉዳት አጋጥሞታል። ስለዚህ ቀጣይ ሕክምና ምርመራ ይደረግለታል። በትንሹ ለአንድ ወር ከሜዳ ይርቃል ተብሎ ይታሰባል። ከሰሞኑ እንደዚህ አይነት ጉዳቶችን በየክለቦቹም በተለይም በፓሪስ ሳን ዠርሜን በኩል በስፋት ሰምተን ነበር። ባርሴሎናን ቤት ይህን ነገር ሰምተናል። ዩናይትድ ቤት ሰምተናል። አሁን ተረኞቹ ደግሞ የቢልባኦ ተጫዋቾች ሆነዋል። ኒኮ ዊሊያምስ ትላንት ጉዳት አስተናግዷል። ዲያን ሁይሰን ተከላካይ አይመስልም ቁጥሮቹ፣ ውድ ቤተሰቦቻችን፣ አሁንም እያስደነቀን ያለ ተጫዋች ሆኗል። ትላንትና በነገራችን ላይ 65 ኳስ ሜዳ ላይ ያቀበለ ከፍተኛው ቁጥር እሱ ነው። በርካታ tackle ኦችን ያሸነፈ እሱ ነው። 100% የመሬት ላይ ግንኙነት፣ 100% የአየር ላይ ግንኙነት ያሸነፈ፣ 100% tackle ኦችን ያሸነፈም እሱ ነው። ሌላ በጣም አስደናቂ ቁጥር አየን። 16 የመከላከል ሂደቶችን ተመልክተናል። 13 ኳሶችን ሶስተኛ የሜዳ ክፍል ላይ አቀብሏል። ዘጠኝ ኳሶችን ከሜዳ ክፍል አርቋል። አራት ኳሶችን መልሶ ቀምቷል። የዲያን ሁይሰን ቁጥር የአንድ የንጹህ አማካኝ እንጂ ፍጹም የተከላካይ አይመስልም። ሪያል ማድሪድ በጣም እድለኛ ነው ይህን ተጫዋች በማግኘቱ። ስፔንም የዘመኑ ምርጥ ተጫዋቾች ውስጥ አንዱ ተደርጎ ሊጠቀስ የሚችል አይነት ብቃትን ያሳየን። የዓለም ዋንጫ በአውሮፓ ዙሪያ ማጣሪያ ጨዋታዎች እነኚህ ብቻ አይደሉም። ጆርጂያ ቡልጋሪያን 3-0፣ ሜኬዶኒያ ሌችስታይንን 5-0 ያሸነፈችበት፣ ስሎቫኪያ ሉክዘምበርግን 1-0፣ እንደዚሁም ደግሞ በትልቅ ደረጃም የነገርናችሁ ፖላንድ፣ ቤልጅየም፣ ጀርመን፣ ስፔን እና ኔዘርላንድ ድል ያደረጉበትም ነበር። ዛሬም መርሃ ግብሮቹ እንደዚሁ ቀጥለው የሚካሄዱ ይሆናል። እዛው ሀገራት ላይ እንቆይና ትንሽ መረጃ እናክልላችሁ። ቶማስ ቱሄል እንግሊዝ ብሔራዊ ቡድን አሰልጣኝ የዓለም ዋንጫም ከመድረሱ በፊት አንዳንድ ነገሮችን ማሻሻል አለብን ብሏል። እሳቸውም ማሻሻል አለብን ካሉት ነገሮች ውስጥ አንደኛው የቆመ ኳስ፣ ሁለተኛው የእጅ ውርወራንም ጭምር መሻሻል አለብን። እነኚህ በራሳቸው የጎል እድሎች ናቸው። ዋንጫን ለማሸነፍ ግቦች ያስፈልጋሉ። በተለይም ደግሞ እንደ ዓለም ዋንጫ ያሉ ለአጭር ጊዜ የሚደረጉ tournament ኦች ላይ ብሔራዊ ቡድኖች ወይም እንደዚህ አይነት ቦታ ላይ የሚሳተፉ ክለቦች ድል ብቻ ነው የሚጠበቅባቸው። ምክንያቱም የሚያደርጓቸው ጨዋታዎች በጣት የሚቆጠሩ ናቸው። እነኚህን ጨዋታዎች ማሸነፍ ብቻ የዋንጫ ባለቤት ያደርጋቸዋል። ብዙ ፍልስፍናዎች አይፈልጉም፣ የረጅም ጊዜ እቅድ አይፈልጉም እና ቶማስ ቱሄልም ያ የገባቸው ይመስላል። ስለዚህ በቀጣይ የቆሙ ኳሶች እንደዚሁም ደግሞ የእጅ ውርወራዎችን መጠቀም ላይ ከዓለም ዋንጫ በፊት በደንብ እንዘጋጅበታለን ብለዋል። በእንግሊዝ ብሔራዊ ቡድን በኩል አንዳንድ ክለቦችና አንዳንድ ሀገሮች ለከዋክብቶቹ ሜሲና ሮናልዶ ምቹ ናቸው። ወቅቱ international break በሀገር ደረጃ ጨዋታ እየተደረገ ስለሆነ ለመሆኑ እነኚህ ተጫዋቾች የትኛውን ሀገር ሲገጥሙ ይቀላቸዋል የሚለውን እንመልከት። ለየት ያለ አጋጣሚ አለ። በነገራችን ላይ ለሜሲ ቦሊቪያ የምትባል ሀገር ትቀነዋለች፣ 11 ግብ አስቆጥሯል። ለሮናልዶ ደግሞ ሉክዘምበርግ መቀለጃው ናት፣ 11 ግቦችን እንደዚሁ በተመሳሳይ አስቆጥሯል። በሜሲ በኩል ሰባት ግብ ያስቆጠረባቸው ኢኳዶር፣ ቬንዙዌላ ሲሆኑ በሮናልዶ በኩል ሰባት ግብ ሉታኒያ፣ ስዊድን እና አርሜኒያ ናቸው። በሜሲ በኩል ስድስት ግብ ኡራጋይ ላይ ያስቆጥሯል። በክርስቲያኖ ሮናልዶ በኩል አንዶራ ላይ ስድስት ግብ አለው። ሜሲ አምስት ግብ ኢስቶኒያም ላይ ማስቆጠር ችሏል። እንደ አጠቃላይ ሉክዘምበርግና በአውሮፓ በኩል እንደዚሁም ቦሊቪያ በደቡብ አሜሪካ በኩል የሜሲና የሮናልዶ የግብ ማሟሻ ግብ ሲቸግራቸው ሁሉ በሀገር ደረጃ ሁለቱን የሚመኙ ይመስላል። ለማንኛውም international break ላይ ስለሆነ ነው። ሁለቱም በዚህ ሳምንት ለሀገራቸው ጨዋታ ቢያደርጉ ሁለት ሁለት ግብ ማስቆጠራቸው የሚታወቅ ነው። ከዚህ ጋር በተያያዘ ግን ሊዮኔል አንድሬስ ሜሲ ለሀገሩ ከዚህ በኋላ ጨዋታ አይጫወትም ወይ? መረጃውን አጥረልን ላላችሁ ሊዮኔል አንድሬስ ሜሲ በሀገር አርጀንቲና የአርጀንቲናን መለያ ለብሶ የነጥብ ጨዋታ ከዚህ በኋላ አይጫወትም። ነገር ግን በቀጣይ በዓለም ዋንጫም የአርጀንቲናን መለያ ለብሶ ሀገሩን በመወከል ጉዳይ ላይም ከጥቂት ጊዜያት በኋላ ከውሳኔ ደርሳለሁ፣ ያን ያሳውቃችኋለሁ ብሏል። ሮናልዶ ሀገሩን ይወክላል ተብሎ ነው የሚጠበቀው ከጉዳት ነጻ እስከሆነ ድረስ። ካሁን ባለው መረጃ ክርስቲያኖ ሮናልዶ ሀገሩ ፖርቱጋልን ዓለም ዋንጫ ካለፈችና ከጉዳት ነጻ እስከሆነ ድረስ ሀገሩን ወክሎ ይጫወታል ተብሎ ሲታሰብ፣ የሜሲ ግን ውሳኔን በቅርቡ አሳውቃለሁ ብሏል። ስለዚህ እንዳሳወቀ ለእናንተ ውድ አድማጮቻችን ተከታትለን የምናደርሳችሁ ይሆናል። ወደ ክለብ መረጃዎቻችን እንመለስ። ጋቪ ጉዳት ላይ እንዳለ ነግረናችሁ ነበረ። አሁን ደግሞ ከወደ ባርሴሎና አካባቢ የሚወጡ መረጃዎች ምናልባትም ዛሬ ተጨማሪ ሕክምና ምርመራ ይደረግለታል እናም ጉዳቱ የከፋ ነው የሚሉ መረጃዎች በስፋት እየወጡ ነው እና የቀዶ ጥገና ሊያስፈልገው ይችላል። እንደ አጠቃላይ የባርሴሎና የሕክምና ቡድን አባላት ዛሬ አጠቃላይ ምርመራ ያደርጉለታል። ከምርመራው በኋላ የመጨረሻ ውሳኔ ይወሰናል ተብሎ ይታሰባል። ተጫዋቹ በጉዳት ምክንያት የእግር ኳስ ሕይወቱ እየተበላሹ ከሚገኙ ተጫዋቾች አንዱ ተደርጎ ሊወሰድ ይችላል። የጋቪና የፔድሪ ጥምረት በባርሴሎና የአንድ ወቅት መነጋገሪያ ነበረ። ፔድሪ በዛው በወጥ አቋሙ ሲቀጥል፣ ጋቪ ተደጋጋሚ ጉዳት አስቸግሮታል። አሁን ቀዶ ጥገና የሚያደርግ ከሆነ ደግሞ ምናልባትም በዓለም ዋንጫ ሀገሩን ለመወከል በጣም ሊቸገር ይችላል ተብሎ ይታሰባል። ለማንኛውም ዛሬ የባርሴሎና የሕክምና ቡድን አባላት የመጨረሻ ውሳኔውን እንደዚሁ ይወስናሉም ተብሎ ይጠበቃል። ከዝውውር ጋር በተያያዘ ዩሊያን አልቫሬዝ እድሉ ካለ፣ የሚመቻችለት ከሆነ በቀጣይ 2026 ክረምት ላይ ባርሴሎናን የመቀላቀል ፍላጎት አለው የሚሉ መረጃዎች በስፋት እየወጡ ነው። በርከት ያሉ የዜና ምንጮችም ይህንን ነገር ዩሊያን አልቫሬዝ ለወኪሉም ነግሮታል እየተባለ ነው። ባርሴሎና በቀጣይ ክረምት ሮቤርት ሌዋንዶስኪን በረጅም ጊዜ ለመተካት ከያዟቸው ዝርዝሮች ውስጥ ዩሊያን አልቫሬዝ አንዱ እንደሆነ በይፋ ይታወቃል። እናም በባርሴሎና በኩል ይህ ጥያቄ የሚመጣ ከሆነ ቀጣይ ወኪሉ ይህንን ሂደት እንዲያመቻችለት ነግሮታል የተባለው።
ከአትሌቲኮ ማድሪድ ጋር የረጅም ጊዜ ኮንትራት አለው። በ95 ሚሊዮን ዩሮ ሲቲ ለቆ ለአትሌቲኮ ማድሪድ መጫወት ከጀመረ አሁን ሁለተኛ ዓመቱን እንደጀመረ ይታወቃል። ያው በዓመቱ መጨረሻ 2 ዓመት የሚሞላው አንድ ዓመቱ ተጠናቋል። አሁን ሁለተኛ ዓመቱ ተጀምሯል። በቡድን ዜናችን ውድ ቤተሰቦቻችን ኪሊያን ምባፔ የቡድናችን ውስጥ በጣም የሚያነቃቃን ሰው ቪኒሲየስ ጁኒየር ነው ብሏል። እኔም በመልበሻ ክፍል ውስጥ አቀነቅናለሁ፣ ነገር ግን ቡድኑን የሚያነቃቃ ቡድኑን የሚያነሳሳው ተጫዋች የላቲኑ ቪኒሲየስ ጁኒየር ነው ብሏል። ያው የላቲን ተጫዋቾች በመዝፈን ዳንስ በመደነስ ይታወቃሉ። ይህንን በሜዳም ላይ ሲያደርጉት ተመልክተናል። አሁን በመልበሻ ክፍል ውስጥም በጣም የሚያነቃቃን ተጫዋች እሱ ነው ብሏል። በቡድን ስራ ዘንድሮ ትልቅ ነገር ይጠበቅብናል ብሏል። ዘንድሮ በተለይም ትልልቅ ዋንጫዎችን ለማንሳት ቡድኑ ተነሳሽነት አለው ብሏል። በላሊጋው ሶስቱንም ጨዋታ በማሸነፍ የላሊጋው መሪ እንደሆኑ ይታወቃል። በአውሮፓም ሻምፒዮንስ ሊግ ቀላል ድልድል አልደረሳቸውም። ግን በቡድን ውስጥ ጥሩ መነሳሳት አለና ለብዙ ነገር የምንታገልበት ዓመት ነው ብሏል። ሃሪ ኬን 2027 ከባየር ሙኒክ ጋር ያለው ኮንትራት ይጠናቀቃል። ያድሰዋል ተብሎ አይጠበቅም። ዘ አትሌቲክ ይህ ዓመት በባየር ሙኒክ የመጨረሻው ሊሆን ይችላል የሃሪ ኬን እና ባየር ሙኒክ ከተጫዋቹ ገንዘብ ለማግኘት ሲሉ በቀጣይ ክረምት ላይ ለገበያ ያቀርቡታል ተብሎ ይታሰባል። በቀጣይ ክረምት ላይ ለገበያ ሲቀርብ ደግሞ የሳውዲ አረቢያ በትልቁ መዳረሻ ይሆናል ተብሎ ይታሰባል። የአውሮፓ ክለቦችም ሃሪ ኬንን ወደ ቡድናቸው ሊቀላቀሉት ይችላሉ ተብሎ ሲጠበቅ የ2027 ኮንትራቱ ከመጠናቀቁ በፊት ግን በ2026 ላይ ቀጣይ ዓመት ለገበያ ይቀርባል ተብሎ ይታሰባል። በአሰልጣኝ ደረጃ ባየርን ሊቨርኩሰን ያለ አሰልጣኝ ይገኛል አሁን ላይ። በተለይም ደግሞ ኤሪክ ቴን ሃግን በሁለት ጨዋታ አሰናብቷል። ያው ጉዳዩ እግር ኳሳዊ አይደለም። ከአመራሮች ጋር የገባው ሰጣ ገባ በትልቁ ይጠቀሳል። ካስፐር ሆልመንት በዋነኝነት አሁን የባየርን ሊቨርኩሰን አሰልጣኝ ለመሆን በእጩነት ተይዟል። ከወደ ጀርመን አካባቢ የሚወጡ መረጃዎችም ይህንን እያመለከቱ ይገኛሉ። በእርግጥ እሳቸው ብቸኛ አማራጭ አይደሉም። ሌሎችም በርከት ያሉ አማራጮችን እያዩ ይገኛሉ። ባየር ሌቨርኩሰኖች በስፋት የኚህን ሰው ስም ግን በትላንትናው ሰምተናል፣ የካስፐር ሆልማንድን ስም። በቀጣይነት ባየር ሌቨርኩሰን ማንን ይሾማል ይጠበቃል። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ኬቨን ደብሮይነ በሰሞኑ ብቃቱ መነጋገሪያ ሆኗል። ትላንትም ሁለት ግብ አንድ assist ለናፖሊ በተመሳሳይ በግብ አስተዋጽኦ ላይ ይገኛል። ከዚሁ ብቃቱ ጋር ሆኖ ነው ወይ ሲቲን የሚገጥመው የሚለው በትልቁ ይጠበቃል። የራሳቸው ተጫዋች ነበረ ኬቨን ደብሮይነ በአውሮፓ ሻምፒዮንስ ሊግ የቀድሞ ክለቡ ጋር ከመገናኘት ጋር በተያያዘ ትላንት ከጨዋታ በፊት የቤልጅየም ጨዋታ በፊት ቃለመጠይቅ አድርጎ ነበረ። ከዚህ በፊት ለማንቸስተር ሲቲ ተጫዋቾች ነግሬያቸው ነበረ። በአውሮፓ ከቆየው እና በሻምፒዮንስ ሊግ መጫወቴን ከቀጠልኩኝ ምናልባት በተቃራኒው ይህን ቡድን ልገጥም እናንተን ልፋለም እችላለሁ ብዬ ነግሬያቸው ነበር ብሏል። አስደሳች ነገር ነው፣ ግን ደግሞ ትንሽ እንግዳ ይሆናል። ምክንያቱም እኔ በዚህ ጊዜ በሌላ ቡድን ውስጥ ነኝ። ነገር ግን ሲቲ ሁሌም የኔ ክለብ ይሆናል። ሲቲን መደገፌን አላቆምም፣ ግን ደግሞ ክለብ አለኝ። አሁን ክለብ ቀይሬያለሁ። ለናፖሊ ነው የምጫወተው። ስለዚህ በሜዳው ላይ ለናፖሊ ነው ግልጋሎት የምሰጠው። ግን ክለቡን በአውሮፓ እስከቆየውን ድረስ በተቃራኒ ሆኜ እንደምፋለመው አቅ ነበር ብሏል። እንደሚታወቀው የኬቨን ደብሮይና ሲቲን መልቀቅ ያው አለመስማማት አንዳንድ ነገሮች እንዳሉ ከክፍያ ጋር ከኮንትራት ርዝማኔ ጋር በተያያዘ ያው ሲቲ ነው ኮንትራቱን ላለማደስ የወሰነው እንጂ ኬቨን ደብሮይና መቆየትን ፈልጎ ነበር። ያው ኬቨን ደብሮይና ብዙ ይፈረድበታል ተብሎ አይታሰብም። ጋርዲዮላም ደማቅ አቀባበል ከሲቲ ደጋፊዎች ይደረግለታል ብለዋል። ናፖሊ ከሲቲ በቅርብ ሳምንታት ውስጥ ከምንጠብቃቸው የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ ውስጥ አንደኛው እንደሆነ ይታወቃል። 2024 የፈረንጆች አቆጣጠር ጀምሮ እንደሚታወቀው የቆመ ኳስ አሰልጣኝ በቼልሲ በኩል ተቀጥሮ ነበረ። ቤርናርዶ ካቫ ይባላሉ። የእሳቸው መምጣት በቼልሲ ቡድን ውስጥ ብዙ ነገሮችን አሻሽሏል። አንድ ባለፈው season ጀምሮ እስከዚህ ሰዓት ድረስ ሰባት ኳስ ብቻ ነው ከቆመ የተቆጠረበት ቼልሲ፣ ያውም ፔናልቲን ጨምረን ማለት ነው። በተቃራኒው ደግሞ አምስት ግቦችን በዚህ ዓመት አስቆጥሯል ከቆመ ኳስ። አሁን ቼልሲም ልክ እንደ ሌሎች ክለቦች ሁሉ ማለትም እንደ ተቀናቃኙ አርሰናል፣ የእንግሊዝ ብሔራዊ ቡድን አሰልጣኝ በራሳቸው ከዓለም ዋንጫ በፊት የቆመ ኳስ ላይ እንሰራለን ብለዋልና የቆመ ኳስ አሁን አንደኛው የግብ ምንጭ ሆኗል። በቼልሲም በኩል ከ2004 ጀምሮ ሰባት ግብ አስተናግደዋል። ዘንድሮ ፕሪሚየር ሊጉ ሶስት ጨዋታ አድርገዋል። አምስት ግቦችን ከቆመ ኳስ አግኝተዋል። ቼልሲ በራሱ በቆመ ኳስ ላይ አደገኛው የፕሪሚየር ሊግን ቡድን ሆኗል። ማርክ ኩኩሬላም ለስፔን ብሔራዊ ቡድን ሁለቱንም ጨዋታ አድርጓል። ተደራራቢ ጨዋታ ማለት ነው። በጥቂት ሳምንታት ውስጥ አምስተኛ ጨዋታው እንደማለት ነው። ውድ ቤተሰቦቻችን፣ በፕሪሚየር ሊግ ለቼልሲ ሶስት፣ ለስፔን በጥቂት ቀናት ውስጥ በ4 ቀን ባልሞላ ጊዜ ውስጥ ሁለት ጨዋታዎችን አድርጓል። ተጫዋቹም እንግዲህ በቀጣይ ከብሬንትፎርድ፣ ከባየር ሙኒክ፣ ከማንቸስተር ዩናይትድ ቡድኑ ጨዋታ ያደርጋልና እነኚህ ተደጋጋሚ ጨዋታዎች ማሬስካ ሳይወዱም ቢሆን ተጫዋቻቸውን እረፍት ሊሰጡት ይችላሉ። ያ ማለት ደግሞ ለአዲስ ፈራሚው ዤሬል ሃቷ ሰፋ ያለ ድል ዳግም የሚያገኝበት ሊሆን ይችላል ተብሎ ይታሰባል። ኩኩሬላን በማሳረፍ ሂደት ላይ ማሬስካ ውሳኔ ያልደረሱ። በርካታ ለቼልሲ ቅርብ የሆኑ የዜና ምንጮች ግን ዤሬል ሃቷ አሁን እድል የሚያገኝበትና ኩኩሬላ ማረፍ ያለበት ሰዓት ደርሷል እያሉ ይገኛሉ። በተለይም ኩኩሬላ በጥቂት ሳምንታት ውስጥ በርካታ ጨዋታዎችን ማድረጉን ተከትሎ። አዲሱ የቼልሲ ተጫዋች ኢስታቪዮ ዊሊያን የዝውውር ሂሳቡ በ Transfermarkt ከፍ ብሏል። 34 ሚሊዮን ዩሮ ብቻ ነው ቼልሲ ለዚህ ተጫዋች የከፈለው። አሁን የዋጋው የዚህ ተጫዋች ወደ 26 ሚሊዮን ዩሮ ከፍ ብሏል። ገና ሶስት ጨዋታ ነው ለቼልሲ ያደረገው። ከተጫዋቹ የዝውውር ሂሳብ ካየን ተጨማሪ 26 ሚሊዮን ዩሮ ቼልሲ ያገኝበታል በዚህ ሰዓት ቢሸጠው እንኳን። Transfermarkt የተጫዋቹ ሂሳብ በሶስት ጨዋታ ብቻ 26 ሚሊዮን ዩሮ ጭማሪ አሳይቷል ብሏል። ወጣቶችን ካነሳን ግን ጆቫኒ ኳንዳ አሁንም የቼልሲ ንብረት እንደሆነ ይታወቃል። እዛው በውሰት በስፖርቲንግ ሊዝበን ስላቆዩት ነው። ለፖርቹጋል ብሔራዊ ቡድን ከ21 ዓመት በታች እየተጫወተ ነው። አሁንም ግብ አስቆጥሯል ትላንትና። ይህ ተጫዋች 2026 ላይ ቼልሲን ይቀላቀላል። ብዙ ያልተነገረለት ግን ንብረትነቱ የቼልሲ የሆነ በጣም አስደናቂ ወጣት ተጫዋች ነው። ጆቫኒ ኳንዳ ደግሞ ወደ ቼልሲ ሲመጣ በማሬስካ በኩል ወጣቶችን ብቻ የመጠቀም የማሰልጠን profile ኣቸው በጣም ወሳኝነት ይኖረዋል ተብሎ ይጠበቃል እንጂ ተጫዋቾች ውስጥ በብቃት ደረጃ በያሉበት የሚታሙ አይደለም። ከሰሞኑ ኢስታቪዮን በፓልመር ጉዳት ምክንያት አብዝተው እየተጠቀሙት ነው። ፓልመር መቼ ይመለሳል በሚል ጉዳይ ላይ የቼልሲን የሕክምና ቡድን አባላት የምርመራ ውጤት እየጠበቅን እንገኛለን። በቼልሲ በኩል እህት ክለብ ሊገዙ እቅድ ተይዟል ተብሏል። የቼልሲ ባለቤቶች ሌላ ተጨማሪ ክለብ ሊገዙ ነው። ከአውሮፓ ውጪ ወደ ብራዚል አቅንተው ሳንቶስን የመግዛት እቅድ አላቸው ተብሏል። ከ July ጀምሮ ንግግሮች ሲደረጉ እንደነበረው ተረጋግጧል። እናም የቼልሲ እንግዲህ እህት ክለብ ቁጥር በላቲን ደግሞ በትልቁ ሳንቶስ ይሆናል ተብሎ ይታሰባል። ድርድሮች እንደቀጠሉ ናቸው። አዲስ ነገር ካለ አጣርተን እናመጣዋለን። ስትራስቡርግ በአውሮፓ ዋነኛው የቼልሲ ቁልፍ መገለገያ እንደሆነ ይታወቃል። ቼልሲ ከላቲን ተጫዋቾችን ያመጣል፣ በአውሮፓ በስትራስቡርግ ያላምዳቸዋል። ቼልሲ በቡድን ውስጥ የማይፈለጉ ተጫዋቾች ወይም ብቃት ኖሯቸው ደግሞ በቡድን ውስጥ በቂ ጊዜ የማያገኙ ሲሆኑ ላለማራቅ ሲል ለስትራስቡርግ እንደሚሰጥ ይታወቃል። እንደሚታወቀው የቼልሲ እህት ክለብ ነው። አሁን ደግሞ የብራዚሉን ሳንቶስ ያውም ደግሞ እንደ ኔይማር ጁኒየር ያለ ተጫዋች ያደገበትና አሁን እየተጫወተበት ያለን ክለብ ለመግዛት ድርድር ላይ ናቸው። ጃክሰን ወደ ባየር ሙኒክ ከመዘወሩ በፊት የሳዲዮ ማኔ እርዳታ አስፈልጎት እንደነበረ ታውቋል። ሳዲዮ ማኔ በሀገር አንድ ናቸው፣ በክለብ አንድ ላይ ባይጫወቱም ከእሱ ጋር በየቀኑ መልእክቶች እንለዋወጥ ነበረም። ወደ ባየር ሙኒክ እንዳመራ ነገረኝ። ትልቅ ክለብ፣ ትልቅ የማሸነፍ ባህል እንዳለው ነገረኝ። ለእኔ ይህንን ምክር ማግኘት ቀላል ነበረም። ጠንክሬ ከሰራውኝ በቡድኑ ስኬታማ እንደመሆን ነግሮኝ ነበረ። እናም የሳዲዮ ማኔ የሀገሬ ልጅ እርዳታ አስፈልጎኝ ነበር ብሏል ኒኮላስ ጃክሰን። አያይዞም በዓለም ላይ ካሉ ታላላቅ ክለቦች መካከል አንዱ ለሆነው ሙኒክ መፈረም አስደሳች ነበር። ነገር ግን ቼልሲ የቡድን አጋሮቼና ደጋፊዎቼን በመልቀቄ አዝኛለሁ ብሏል። እዚያ ብዙ ስሜት ነበረኝ። የኮንፈረንስ ሊግና የዓለም ሻምፒዮን ሆኛለሁኝ። ቡድኑን በቀላሉ ልረሳ አልችልም። አሁን የባየር ሙኒክ ተጫዋች ነኝ ብሏል። ግን በጣም አስገራሚ ነገር ልክ እንደ ሌሎች ተጫዋቾች ሁሉ በተቃራኒው በአውሮፓ ሻምፒዮንስ ሊግ ቼልሲን እንደሚፋለም ይታወቃል። ሊቨርፑል ደርሰናል። ሳላህ ሊቨርፑልን ከተቀላቀለ ጀምሮ በጉዳትና በህመም ምክንያት ያመለጡት ጨዋታ ስድስት ነው። ምናልባት አሰልጣኞች አሳርፈውት ያለፉት ጨዋታ ሊኖር ይችላል። ስለዚያ በአሰልጣኝና በክለቡ ውዴታ ነው። ክለቡ ግን ተገዶ ያጣው ለስድስት ጨዋታ ብቻ ነው።
አንዳንድ ጊዜ ከክለቦች ስኬት ውስጥ ተጫዋቾች ይጠቀሳሉ። በተለይም በ individual ብቃታቸው ከጠቀስን ሳላን ማንሳት እንችላለን። እንደዚህ አይነት ቁልፍ ተጫዋቾች፣ ጨዋታን መቀየር የሚችሉ፣ ጨዋታን አሸናፊ ማድረግ የሚችሉ ተጫዋቾች በግል ሲኖሩ ዋናው ነገር የሚፈለገው ደግሞ ከጉዳት ነፃ እንዲሆኑላቸው ነው። ሳላ በወጥነት ብቃት መጫወቱ በተጨማሪ ስድስት ጨዋታ ብቻ ያመለጠውም ብዙም ለጉዳት የማይዳረግ፣ በወሳኝ ጨዋታ ሁሉ የሚያገኙት ቁልፉ ተጫዋቻቸው ነው። አንዳንድ ጊዜ የሊቨርፑል ስኬትንም ሲነሳም ከጉዳት ጋር የተያዘ ታሪክም መነሳት አለበትና የቡድኑ ቁልፍ ተጫዋች ሳላ ደግሞ በዚህ ረገድ ከጉዳት በብዙ የራቀ ተጫዋቻቸው ነው። በብዙ ተጠቅመዋል። አርሰናል እንደ ሳካ ያለ ተጫዋቹን አሁን እንኳን ለአንድ ወር አጥቷል። አምናም ብዙ መጥቀስ እንችላለን። ሲቲ በጉዳት እየታመሰ ነው። ሊቨርፑል ቤትም ጉዳቶች ጠፍቶ አይደለም፣ ግን ከቡድኑ ቁልፍ ተጫዋች ሳላን ብዙ በጉዳት ያጡት አይደለም። ሪያን ግራቨንበርግ ትላንትና በቂ ረፍት ወስዷል። ስለዚህ ወደ ሊቨርፑል ሲመለስ በቂ ረፍት ወስዶ ነው። ትላንትናም በተጠባባቂ ወንበር ላይ ሆኖ ጨዋታውን ጨርሷል። ትላንትና ግን ኔዘርላንድ ተቸግራም ቢሆን ድል ስታደርግ የሊቨርፑሎቹ ሪያን ግራቨንበርግ ከተቀያሪ ወንበር ሲቀመጥ፣ ቨርጅል ቫንዳይክ እና ኮዲ ጋክፖ ግን 90ውንም ደቂቃ ተጫውተዋል። ኮዲ ጋክፖ ከ7 በላይ rating ሲሰጠው፣ ቨርጅል ቫንዳይክ ግን ከ7 በታች rating ተሰጥቶታል። እንደ አጠቃላይ እነኚህ ተጫዋቾች ሶስቱም ግዳጃቸውን ከኔዘርላንድ ጋር ጨርሰው ወደ ሊቨርፑል የሚመለሱ ይሆናል ማለት ነው። ስለዚህ ሪያን ግራቨንበርግ ትላንትና ምንም አይነት ደቂቃ ሳይጫወት ነው የሚመጣው። ጀርመን ከሰሜን አየርላንድ ጋር ጨዋታውን አድርጋ ድል ባደረገችበት ጨዋታ ላይ ደግሞ የሊቨርፑሉ ሁለቱም ተጫዋቾች በተቃራኒ ሆነው ተፋልመዋል። ፍሎሪያን ቪርትዝ በጀርመን፣ ኮነር ብራድሊ በኖርዝ አየርላንድ በኩል ተሰልፎ ተጫውቷል። ያው በጨዋታው ላይ ሁለቱም ቋሚ ሆነው ሲጀምሩ አስደናቂ ነገር ያደረገው ግን ፍሎሪያን ቪርትዝ ነው። አስደናቂ ቅጣት ምት ግብ አስቆጥሯል። አነጋጋሪ ሆናለች ቅጣት ምቷ። ፍሎሪያን ቪርትዝ ከቅጣት ምት በፊት በነበረው ሂደት ላይም ከኪሚሽ ጋር አውርተው ነበረ። እናም ብዙ እንዳወሩ ግን እርግጠኛ እንዳልነበረ፣ በኋላም ላይ ግን መሞከር ፈልጌ እድሉ ተሰጠኝ አደረግኩት ብሏል። ከሰሞኑ ዶሚኒክ ሶቦስላይ እንደዚህ አይነት ቅጣት ምትን ከአርሰናል ጋር በነበረው ጨዋታ ላይ አስቆጥሮ አርሰናል ጨዋታውን 1-0 አሸንፎ ነበረ። የፍሎሪያን ቬርዝም ግብ የጀርመንን አሸናፊነት ያወጀች ነበረች። ልክ እንደ ዶሚኒክ ሶቦስላይ ሁሉ ማለት ነው። ሁለት ተመሳሳይ ቅጣት ምቶች በዚህ ሳምንት የሊቨርፑል ተጫዋቾች ሲያስቆጥሩ አንዱ ዶሚኒክ ሶቦስላይ፣ ትላንት ፍሎሪያን ቪርትዝ ነበር። ሊቨርፑል ከ international break በኋላ በርንሌን ተርፍ ሙር ስቴዲየም ሄዶ እሁድ መስከረም 4 ልክ 10 ሰዓት ሲል በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ይሆናል። ማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ብሩኖ ፈርናንዴዝ አመቱን ቡድኑ አጀማመሩ ጥሩ አይሁን እንጂ በግሉ ጥሩ ነው የሱ። ብሩኖ ፈርናንዴዝ አሁንም ከፍተኛ የግብ ዕድሎችን በመፍጠር ቀዳሚ ተጫዋች ነው። ይህ የሚሳካ ከሆነ እንግዲህ ለአራተኛ ተከታታይ ዓመት ይሆናል ማለት ነው። 2023፣ 2024፣ 2025 ዘንድሮ 26 የውድድር ዓመትን ሲያጠናቅቅ ከፍተኛ የግብ ዕድሎችን የፈጠረ ተጫዋች ሊሆን ይችላል። በ12 ዘንድሮም እየመራው ነው። 119 በ2023፣ 114 በ2024፣ 191 በ2025 የውድድር ዓመት መጨረሻ ላይ፣ አሁን 2026 12 ደርሷል። በዛሬው ዕለት ብሩኖ ፈርናንዴስ 31ኛ ዓመቱ ላይ ደርሷል። እድሜው እየገፋ ነው፣ ግን በዩናይትድ ውስጥም ቁልፉ ተጫዋች እሱ ነው። ከብሩኖ ፈርናንዴዝ ጋር በተያያዘ በቀጣይ መረጃችን ሰፋ ያሉ መረጃዎችን ለዩናይትድ ደጋፊዎች የምናደርስ ይሆናል። ማቲያስ ኩንሃ በማህበራዊ ትስስር ገጹ ላይ ከበድ ያሉ የጂም እንቅስቃሴዎችን ሲያደርግ የሚያሳይ ምስልን ለጥፏል። በቅርቡ መለሳለሁ ብሏል። አሁን ለማንቸስተር ዩናይትድ በልበ ሙሉነት መናገር የሚቻለው ለጨዋታ የመድረስ እድሉ በጣም ሰፊ እንደሆነ ነው። ምናልባትም ማንቸስተር ዩናይትድ በክረምት ካመጧቸው ተጫዋቾች ውስጥ በተለይም ሶስተኛ የሜዳ ክፍል ላይ ተጽዕኖ ፈጣሪነታቸው ጉልህ ከሆኑ ተጫዋቾች ውስጥ ማቲያስ ኩንሃ ይጠቀሳል። ትላንትናም ከግል አሰልጣኙ ጋር ሆኖ በጂም ውስጥ ከበድ ያሉ ልምምዶችን ሲያደርግ ተመልክተኗል። የሳር ላይ ልምምድ ሲያደርግ አልተመለከትንም። በማንቸስተር ዩናይትድ በኩል እንግዲህ የቡድን ተጫዋቾች ከዛሬ ጀምሮ ወደ ዩናይትድ ይመለሳሉ፣ እስከ ሮብ ይመለሳሉ ተብሎም ይጠበቃል። በዛ ሰዓት ላይ ከቡድኑ ጋር ልምምድ ሲሰራም ልንመለከተው እንችላለን። ማቲያስ ኩንሃ ግን ለጨዋታው የመድረሱን ነገር እሱ ራሱ እያረጋገጠው ይገኛል። ከሰሞኑ በተደጋጋሚ የማህበራዊ ትስስር ገጹ ልጥፍ ላይ በርካታ የመረጃ ምንጮች ባርሴሎና ማርከስ ራሽፈርድን የውሰት ውል ቋሚ አያደርግም ወይም ለማድረግ አልወሰነም የሚሉ መረጃዎችን እየወጡ ነበረ። ግን ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት የካታላኑ ክለብ ባርሴሎና በማርከስ ራሽፈርድ የውሰት ጉዳይ ላይ በዚህ ሰዓት የወሰኑት ውሳኔ የለም ብሏል። ይልቁንስ ከሰሞኑ ሃንሲ ፍሊክ ራሽፈርድን ብቻ ሳይሆን ሌሎችም ተጫዋቾች ጠንክረው መስራት አለባቸው ብለው ተችተዋል። ይሄም ቡድኑ እንደ አምናው በወጥነት እንዲቀጥል ከመፈለጋቸው በተያያዘ በተለይም በመጀመሪያ ሁለት ጨዋታ ላይ ደስተኛ አልነበሩም እና እሳቸው እንዲሻሻል ፈልገው ነበረ። አዲስ ፈራሚው ራሽፈርድስ ሲባሉ እሳቸው ቋሚ ሆኖ ለመጫወት ከዚህ በላይ በደንብ ራሱን ማሻሻል አለበት ብለው ነበርና ያው ይህንን ወስደው ነው ባርሴሎና ተጫዋቹን የማስፈረም ፍላጎት የለው የሚል መረጃዎች ሲወጡ የነበረው። ፋብሪዚዮ ሮማኖ ግን ይህ ከውሳኔ የተደረሰበትን ጉዳይ አያመለክትም፣ የራሽፈርድ ጉዳይ በዓመቱ መጨረሻ የሚወሰን ብቻ ነው ብሏል። ማቲያስ ዴላይትም ትላንትና ለኔዘርላንድ በጨዋታው 89ኛው ደቂቃ ላይ ገብቶ ነው የተጫወተው። ያው ውጤት ለማስጠበቅ አጥቂ ሲያወጡ ማለንን ያስገቡት ተጫዋች ነው እንጂ ትላንትናም በቋሚ ሆኖ አልጀመረም። ሁለተኛ ተከታታይ ጨዋታም በኔዘርላንድ ቋሚ አልሆነም። ስለዚህ በመደበኛ ደቂቃ አንድ ጨዋታ ብቻ ተጫውቶ ከጭማሪ ደቂቃ ጋር ወደ ኦልትራፎርድ ተመልሷል። ለዩናይትድ ጥሩ የሚባል ዜና ነው። ቢያንስ ቢያንስ ከጉዳት ነፃ ሆኖ በቂ እረፍት ወስዶ ወደ ዩናይትድ ይመጣል። ያው ለተጫዋቹ እዛ ድረስ ሄዶ አለመጫወቱ ጋር በተያያዘ ካልሆነ በስተቀር ትላንትና ግን ቢያንስ ቢያንስ 89ኛው ደቂቃ ላይ ቀይረው አስገብተውም ተከላካይ ክፍላቸውን አጠናክረውበት ግብ እንዳይቆጠርባቸውም የራሱን ሚና ተወጥቷል። ስለዚህ ዴላይት አንድ ደቂቃ ብቻ በመደበኛ ደቂቃ ተጫውቶ ወደ ዩናይትድ ይመለሳል ማለት ነው። ያው በምሽት መረጃችን በስፋት አድርሰናችኋል። ግን ተጨማሪ መረጃ ለዩናይትድ ደጋፊዎች ለማከል በማንቸስተር ዩናይትድ በኩል ካሜሩናዊ ግብ ጠባቂ አንድሬ ኦናና ተቀብሎታል። እኛም ነግረናችሁ ነበረ እንደሚቀበለው። አንድሬ ኦናና በዚህ ሳምንት ወደ አዲሱ ክለቡ በመሄድ የሕክምና ምርመራ ያደርጋል። ተጫዋቹ ውሰት ውል ነው፣ የመግዛት ምንም አይነት አማራጭ ግዴታ የለውም። ማንቸስተር ዩናይትድ ከውሰት ክፍያው ምንም ክፍያ አያገኝም ከውሰት ዝውውሩ። ስለዚህ ኦናና የሚጠበቀው አንድ ነገር ብቻ ነው። ከዛሬ ጀምሮ በቀጣይ 3 ቀናት የሕክምና ምርመራውን ቱርክ ተገኝቶ ያደርጋል። ያልፋል አያልፍም ብቻ ነው የሕክምና ምርመራውን። ካለፈ ዩናይትድን ለአንድ ዓመት ይሰናበታል። ዩናይትድን ይሰናበታል የሚለው ብቻ አይደለም። ዩናይትዶችም እንግዲህ አጥብቀው ከሚመኙት ነገር ኦናናን በጨዋታ ላይ አለማየት ነው። አሁን ቢያንስ ቢያንስ 100% አያዩትም የዩናይትድ ደጋፊዎች። ብዙ ስህተቶችን ሰርቶ ዩናይትድን ዋጋ ካስከፈለ፣ ከዛም በላይ በቀላሉ ሊያድናቸው የሚችላቸው ኳሶች የተቆጠሩበት ኦናና ዩናይትድን ለቋል። ካሜሩናዊ ግብ ጠባቂ አንድሬ ኦናና ማንቸስተር ዩናይትድ በውሰት መልቀቁ እንግዲህ ከተረጋገጠ በኋላም የቱርኩ ክለብ ትራብዘንስፖር በውሰት ቆይታው የአንድሬ ኦናናን ሙሉ ደሞዝ ይሸፍናል። እሱ ብቻ አይደለም፣ የአንድሬ ኦናና ደሞዝ በማንቸስተር ዩናይትድ ካገኘው ከነበረው እጥፍ ይከፍላል ማለት ነው። ስለዚህ የቱርክ ክለብ ለኦናና በዩናይትድ ያገኘው ከነበረው እጥፍ ሲከፍል እስከ 240 ሺህ ፓውንድ ሳምንታዊ ደሞዝ ያገኛል። በአመት እስከ 13 ሚሊዮን ፓውንድ ያገኛል። በዩናይትድ ወደ 6.5 ሚሊዮን ፓውንድ ነበረ። አሁን 13 ሚሊዮን ፓውንድ ደርሷል ማለት ነው። ኦናና በዩናይትድ በቅርቡ ኮንትራቴን አራዝሙልኝ፣ ደሞዜን ጨምሩልኝ ብሎ ነበረ። ምክንያቱም በአውሮፓ ሻምፒዮንስ ሊግ ዩናይትድ አለመሳተፉን ተከትሎ የደሞዝ ቅነሳ አውቶማቲክ ተጫዋቾች ላይ ስለተፈጸመ በቀጥታ ማለት ነው፣ ያንን ያሻሽልልኛል ያለው ነበረ። ዩናይትድ ግን ምን ሲደረግ ብሎ ጭራሽ ከቡድኑ አሰናብቶታል። የኦናና የኦልትራፎርድ ቆይታ በአጠቃላይ በቁጥር ከገለጽነው 102 ጨዋታዎችን የተጫወተበት፣ 24 clean sheet ያለው፣ በ102 ጨዋታ 150 ግቦችን ያስተናገደ፣ 18 ግቦች በቀጥታ በሱ ስህተት የተቆጠሩ፣ በማንቸስተር ዩናይትድ ቤት እንደዚህ አይነት ቁጥሮችን አስመዝግቦ የተሰናበተ ተጫዋች ነው። የኦናና የማንቸስተር ዩናይትድ ቆይታውን ከ10 ስንት ይሰጠው? የዩናይትድ ደጋፊዎች ከ10 ለኦናና የዩናይትድ ቆይታም ቁጥራዊ መረጃ በቁጥር አስቀምጡልን ለኦናና ስሙን ጽፋችሁ። ፋብሪዚዮ ሮማኖ ትላንትና "Here we go" ብሎ በለጠፈው ልጥፍ ላይ ለየት ያለ ነገር የተፈጸመው በርከት ያሉ ግለሰቦች ያው ኢትዮጵያውያን ናቸው፣ ምንም ጥርጥር የለውም። የአቡበከር ኑራን ምስል ለጥፈው ዩናይትድ መፈረም ያለበት እያሉ ለፋብሪዚዮ ሮማኖ አስተዋውቀውታል። ያው ከሰሞኑ ከግብፅ ብሔራዊ ቡድን ጋር በነበረው ጨዋታ የዚህ ግብ ጠባቂ ሚና መነጋገሪያ እንደነበረ ይታወቃል። የሀገራት ግዳጃቸውን ከጨረሱ የአርሰናል ተጫዋቾች ቲምበር፣ ራያ፣ ዙቢሜንዲ፣ ሜሪኖ፣ ትሮሳርድ ናቸው። እነኚህ በሰላም ተመልሷል አርሰናል። ስለዚህ አርሰናል ጥሩ ዜና አለ ማለት ነው።
ከዛሬ ጀምሮ ደግሞ በሚደረጉ ጨዋታዎች በኋላም ይመለሳሉ። ስለዚህ እስከ ሮብ ድረስ ነው international break ጨዋታዎች። ካላፊዮሪ፣ ማጋሌሽ፣ እነ ማዱኬ፣ እነ ኢዜ ስኬሊ፣ ዮከሬሽ፣ ራይስ፣ ሂንካፔ፣ ኦዴጋርድ፣ እነ ማርቲኔሊን የመሳሰሉ ተጫዋቾች ማለት ነው ጨምሮ ይመለሳሉ ወደ አርሰናል። ግን ከጉዳት ስለመመለሳቸው ነፃ ሆኖ 100% አሁን ማረጋገጥ የሚቻለው ቲምበር፣ ራያ፣ ዙቢሜንዲ፣ ሜሪኖ እና ትሮሳርድን ብቻ ነው። ነያው የብሔራዊ ቡድን ግዳጃቸውን ማጠናቀቃቸው ስለተረጋገጠ ማለት ነው። አራት የጎል ሙከራን አድርጎ ሶስቱ ኢላማውን የጠበቁ ሆነውለት እነሱንም ወደ ግብነት የቀየረው ሚኬል ሜሪኖ ትላንት ለስፔን ብሔራዊ ቡድን ሃትሪክ ሲሰራ ማይክል አርቴታም ስማቸው ከፍ ብሎ ተነስቶ ነበረ። በ25 በሀገራት ጨዋታ ላይ እንደ ሚኬል ሜሪኖ ብዙ ግብ ያስቆጠረ አውሮፓዊም ተጫዋች አናገኝም። ሚኬል ሜሪኖ ትላንት ለየት የሚያደርገው ከሶስት ኢላማውን የጠበቀ ሙከራ ሶስቱን ግብ ማድረጉ ነው። ምናልባት ይሄ clinical አጥቂ ከምንላቸው ተጫዋቾች ራሱ ለማግኘት ይህን ቁጥር ይከብዳል። ከሶስት ኢላማውን የጠበቀ ሙከራ ሶስት፣ ምናልባት ሃላንድ በተደጋጋሚ እንደዚህ አይነት ነገሮችን ሲያረግን አይተናል። ሚኬል ሜሪኖ ባለፉት ሁለት ጨዋታም ያገኘውን እንኳን rating ብናይ ትላንትና ሃትሪክ 9.7፣ ከዛ በፊት በነበረው የቡልጋሪያ ጨዋታም ግብ አስቆጥሮ ነበረ 8.5። ስለዚህ በሁለት ጨዋታ አራት ግቦችን ለስፔን ብሔራዊ ቡድን አበርክቷል። ከዚህ በኋላ ነው እንግዲህ አርቴታ ስማቸው የተነሳው። እሳቸው አምና ጋብርኤል ጀሱስን ሲያጡ ካይ ሃቨርትዝን ሐሰተኛ 9 ቁጥር አደረጉት። ሃቨርዝን ሲያጡ ወዴትም አልሄዱም። የማጥቃት ባህሪ ካላቸው ትሮሳርድም ማርቲኔሊም በላይ 9 ቁጥር ያደረጉት ሚኬል ሜሪኖን ነበር። ሁለገብ ተጫዋችን የሚወዱት ሚኬል አርቴታ ሚኬል ሜሪኖንም ሁለገብ ተጫዋች አድርገውታል። እንደ 9 ቁጥር እንዲጫወት በብዙ አለማምዶታል። በትልቅ ጨዋታ ጭምር አሰልፎ አጫውቶታል። ትላንትና እሱም በአርሰናል የለመደውን በስፔን ሃትሪክ ሰርቶ አሳይቷል። ማይክል አርቴታን በብዙ ተወድሰውበታል። ጆሽ ክሮንኬ በዚህ ውድድር ዓመት በተደረጉ ሶስቱም የፕሪሚየር ሊግ ጨዋታ ላይ ባልተለመደ መልኩ የአርሰናልን ጨዋታ ተከታትለዋል። በነገራችን ላይ እሳቸው ቡድን በባለቤትነት ከያዟቸው ቡድኖች ውስጥ ወይም ስፖርታዊ ክለቦች ውስጥ፣ በሁሉም ስፖርት ዘርፍ ከያዟቸው ውስጥ ባለፉት 5 ዓመታት ዋንጫ ያላሳካው አርሰናል ብቻ ነው። አሁን ትኩረት የሰጡት ይመስላል። ወደ አርሰናል መጥተዋል። ጨዋታዎችን እያዩ ነው። እንግዲህ ከማይክል አርቴታ ከቦርዱም ጋር በቅርበት እየሰሩ ነው ተብሏል። እናም ዘንድሮ አርሰናል ከእሳቸው በባለቤትነት ከያዟቸው ስፖርታዊ ክለቦች ውስጥ ዋንጫ አላነሳምና ባለፉት 5 ዓመታት ዘንድሮ በትኩረት ይሰሩበታል ተብሏል። ትላንትና በፈረንሳዊ ተጫዋች ኪሊያን ምባፔ በኩል አርሰናል ዋንጫውን ዘንድሮ ያነሳል፣ ምክንያቱም አብረው ረጅም ጊዜ ስለቆዩ ብሎ ነበረ። አርሰናል ላይ ግን እንደዚህ አይነት ጫናዎች በርከት ብለዋል። ኪሊያን ምባፔ ብቻ አይደለም፣ የፕሪሚየር ሊግ legend ኦች ጭምር፣ የዩናይትድ፣ የቼልሲ፣ የሌሎችም legend ኦች ጭምር አርሰናል ዘንድሮ ዋንጫ ማንሳት አለበት፣ ያነሳል፣ እነ ፋብሪዚዮ ሮማኖ ስንት ዋንጫ ያነሳል እያሉ ነውና አርሰናልና ዋንጫ ዘንድሮ ጫናው ከበድ ያለ ይመስላል። ለማንኛውም ባለቤቶቹም በጊዜ ትኩረት የሰጡት ይመስላል ይህንን ነገር። ቃል ስፖርት ዩቲዩብ ቻናል ለተሰኞ ማለዳ ለእናንተ ውድ አድማጮቻችን የኢትዮጵያ 13ኛ ወር ጳጉሜ ላይ ሆነን ማለት ነው ያቀረብንላችሁ የማለዳው ጥንቅራችን ይህን ይመስላል። ከጥቂት ደቂቆች በኋላ ተጨማሪ መረጃዎችን ይዘን ዳግም ወደ እናንተ ምንመጣ ይሆናል። ለነበረን ጊዜ ለነበረን ቆይታ ግን አመስጋኞች ነን። መልካም ቀን።